ተመልካቾቻችን ከረፍት ተመልሰናል። የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ ነው። ነጻ መድረክ የተለያዩ ወቅታዊ ጉዳዮች ተነስተው ውይይት፣ ክርክር የምናደርግበት መድረክ ስለሆነ ዛሬ ደግሞ የቤተ ክርስቲያን ጉዳይም በተለይ ደግሞ በዚህኛው ሳምንት ዝግጅታችን ደግሞ አሁን ቅድም ከረፍት በፊት ስንነጋገርበት የነበረው የቤተ ክርስቲያን አገልጋዮች ሁሉ እኩል መታየት አለባቸው ወይ፣ እኩል ቤተ ክርስቲያን ለእነሱስ መክፈል ወይም ደግሞ የእነሱን ቀለብ መስፈር አለባት ወይ የሚለውን ሀሳብ አንስተን ነበር ያቆምነው። መጋቢ ሚካኤል አንተን ያቋረጥኩ እንግዲህ።
እኔ ምንድን ነው ባለፉት ዘመናት እዚህም ሀገር ሊሆን ይችላል፣ እዚህ ሀገር አለ፣ ሀገሬን ነው የማውቀው፣ ግን ሌላም ሀገር ሊኖር ይችላል። ግን ሁለት unbalanced የሆነ ነገር አለ በአከፋፈል። መጀመሪያ አሁን ሲከፈላቸው ይለያያሉ ወይ ከሚለው በፊት መጀመሪያስ ደግሞ እንደው ከመጀመሪያ ውስጥ ተከፍሏቸዋል ወይ? አዎ ተከፍሏቸዋል ወይ ከሚለው እንጀምር። አዎ ምክንያቱም እሱ ነው extremity ያመጣው። እዚህ ጋራ በቀደመው ዘመን አባቶቻችን ሲናገሩ 10 ብር ለመስጠት ለአገልጋይ በደንብ ይታሽ የሚባልበት ዘመን እንደነበረ አባቶች የሆኑ አገልጋዮች ነግረውናል። ማለት ብዙ ዋጋ እየከፈሉ የሄዱት እና ይሄ 10 ብር ለመስጠት ይታሽ ይባል የነበረው ነገር እንደ ጽድቅና እንደ ትክክል የተቆጠረው ነገር አይደለም። ይሄ አሁን ቅድም ተስፍሽ ያነበብከው ነገር የሚያበራየውን በሬ አፉን አትሰር የሚለው የታሰረበት ዘመን ነበር ማለት ነው። እንኳንስ ሊበላ ይቅርና ይበቃል እየተባለ ዋጋ መክፈል ሌላ ነገር ነው፣ ዋጋ ማስከፈል ሌላ ነገር ነው። ይሄ ኖሮ አሁን ደግሞ በዘመናችን ደግሞ ያለው በጣም ኃይለኛ አነጋጋሪ ነገሮች እየተፈጠሩ ያሉት ሌላ extremity መጣ። ሌላው extremity የሚፈለገውና ከሚፈለገው በላይ ያገኛሉ አገልጋዮች፣ ለራሳቸው ይወስዳሉ፣ የራሳቸውን empire ይፈጥራሉ። ሌላው ደህይቶ ሌላው ተጎሳቁሎ፣ እነሱ ግን በጣም በከበረ ነገር ይሸለማሉ። ያው ሕዝቅኤል ላይ እንደሚናገር ማለት ነው። በጎቼ ተበትነው እናንተ በላችሁ ጮማውንና በረኞች ላይ እመጣለሁ እንዳለ ማለት ነው። ስለዚህ ሁለቱ unbalanced የሆነው ነገር መስተካከል አለበት መጀመሪያ። ከዛ እሱ ይሄኛው ይገባል ብለን ላለው ነገር አሁን ካለፈው ነገራችን ተምረን ተስተካክለናል ወይ? እንደገና ያለፈው ጊዜ ዶክተር ያነሳው ነገር አለ፣ ዛሬም አንስቶታል። ቤተ ክርስቲያን እስካላት ድረስ አገልጋዮቿን ማሰማራት አለባት። እውነት ነው። እዚህም ላይ ልናገር የምፈልገው ነገር ምንድን ነው? ቤተ ክርስቲያን ሲኖራት አይደለም የሰዎችን ጸጋ የምትለየው። ሰው እግዚአብሔር ጸጋን ይሰጣል፣ ቤተ ክርስቲያን confirm ታደርጋለች። ቆይ አንተን የምንጠራህ ገንዘብ ሲኖረን ነው ፓስተር የምንልህ፣ ገንዘብ ሲኖረን ነው ወንጌላዊ የምንልህ የሚል አይነት አመለካከት አይደለም። ጌታ ነው መንፈስ ቅዱስ ነው የሰጠው፣ ስጦታን ሰጠ የሚለው። ስለዚህ ሰውየው ተሰጥቶት ወንጌላዊ፣ እረኛ፣ ነቢያት ሆኖ ይቀመጣል። ቤተ ክርስቲያን recognize ታደርጋለች። ያንን recognize ስታደርግ ልክ financial ነገር እየተስተካከለ ሲመጣ እባክህ ከዚህ የምታገለግልበት ሙሉ ጊዜ አለ፣ ሙሉ ጊዜህን እዚህ እንድትሰጥ እንፈልጋለን። ለምንድን እዚህ ጋራ ሙሉ ጊዜ ቢሰጥና ቢሰራ ማለት አምላኪውም ዘማሪውም እረኛውም ነቢዩም ሙሉ ጊዜያቸውን እዚህ እኮ ቢሰጡ የእግዚአብሔር ስራ የእግዚአብሔር መንግስት በጣም ይሰፋል ማለት ነው። ስለዚህ እዚህ ጋራ ሁሉ መስተካከል ያለበት ነገር አለ።
አሁን ምንድነው አዲስ ሀሳብ የመጣው ምንድነው?
ተስፋ ሰርቶ ይብላ ከሚለው ነገር
ማንኛውም ሰው ቤተክርስቲያን ውስጥ full timer ባይሆንም ጸጋው ካለው ያ title ተሰጥቶት መቀመጥ አለበት። ልክ ቤተክርስቲያን መክፈል በምትችልበት ጊዜ full timer አድርጋ መጠቀም ትችላለች የሚለው ነው።
እሱም ነው።
እሱ አንድ ነው። ሁለተኛ ያልተመለሰው የተነሳንበት ሀሳብ እነዚህ የቤተክርስቲያን ውስጥ ያሉ አገልግሎቶች ሁሉም እኩል ናቸው ወይ? ደረጃቸው እኩል ነው ወይ? አሁን ቅድም እሱ ነው አይደል ያነጋገረን፣ ወደ ክፍያውም የወሰደን እኮ እሱ ነው። ለምሳሌ አሁን የተለያየ ደረጃ ከሆነ ቤተክርስቲያንን treat ማድረግ ያለባት እነዛን አገልጋዮች በደረጃቸው ልክ ነው።
ስለ ጸጋ ስጦታ ሲናገር በአካል የመሰለበት ምክንያት አንዱ ከአንዱ የበለጠ ማንነት እንዳለው ራሱን እንዳያስቀምጥ ነው መጽሐፍ ቅዱስ ያስቀምጣል።
ስለዚህ አሁን ዶክተር ምንድን ነው ደረጃቸው እኩል ነው?
ደረጃቸው እኩል ነው። ነገር ግን የተናገርኩት ነገር አለ። ለምሳሌ በነቢይ አገልግሎት የምትገለገል ቤተክርስቲያን በአብዛኛው ትንቢት አገልግሎት አለ በሚባልበት ጊዜ የሚመጣው ሰው የሚያስገባው ገቢ ከፍተኛ ከሆነ፣ ልናገር የፈለጉት ልጨርስ፣ ከፍተኛ ከሆነ ከዛ concept የተነሳ ያንን ሰው ላለማጣት የአገልግሎት እዛ ቤተክርስቲያን እንዳይለቅ ለማድረግ ሰውየውን በተሻለ ነገር ደሞዙንም ሁኔታውንም ያመቻቹለታል። ይሄን ማድረጋቸው ክፋት የለውም።
ነገር ግን እዚህ ጋር ያለው ወንጌላዊ ወንጌል የሚሰብከውን ግን ከሱ በታች በወረደ ኑሮ እንዲኖርና እንዲሰቃይ ማድረግ ቤተ ክርስቲያን እንደገና ሌላ ኃጢአት ውስጥ ነው የሚገባው። አገልጋዩን በምቀኝነት ውስጥ ነው የሚገባው። በስልጣን ሽሚያ ውስጥ ነው የሚገባው። የሌለውን ጸጋ እንዳለው አድርጎ እንዲታይ ነው የሚያደርገው። ስለዚህ በጣም abuse የሚያደርግ፣ የጸጋን abuse የሚያደርግ ነገር እንዳይሰራ ቤተ ክርስቲያን financially ካላት ልትሰጥ የሚገባውን ተገቢ ነገር ትስጥ። ያንን መስጠት የማትችል ከሆነ የተቀበለው ጸጋ በነፃ የተቀበለው ስለሆነ እሱ የራሱን income generate እያደረገ በእግዚአብሔር የተሰጠውን ጸጋ ግን ለእግዚአብሔር መንግስት እንዲያገለግል ይሁን የሚል ነው። ይሄ ማንኛውም አማኝ የተባለ ሁሉ በአዲስ ኪዳን የክርስቶስ መንፈስ ያለበት፣ መንፈስ ቅዱስ በውስጡ ያለበት፣ የዳነና ደግሞም መንፈስ ቅዱስ በውስጡ ያስቀመጠው ጸጋ ያለ ነው። ስለዚህ የሚያገለግልበት ጸጋ እግዚአብሔር ሰጥቶታል። የስራ ቦታዎች ሁሉ ሰውን ያገኛል። ሰውን ነው የምናገለግለው። ይመሰክራል፣ ያማክራል፣ ያሳድጋል፣ ቤተ ክርስቲያን ውስጥ እንዲመጡ ያደርጋል። ስለዚህ የትኛውም አማኝ በየትኛውም የስራ ቦታ ስራውን እየሰራ የእግዚአብሔር መንግስት ማገልገል እንዲችል ማድረግ ያስፈልጋል። ሙሉ ጊዜ በማገልገል ቤተ ክርስቲያኒቱ ውስጥ ደግሞ የሚሰራ ስራ ስለሚኖር፣ daily activity ም ስለሚኖር፣ በዛ የሚቀመጡ ሰዎች ግን እኔ ከሌላ ቦታ የምሰራው ሰው ከማገኘው በታች አግኝተው የተጎሳቆለ ኑሮ እንዲኖሩ መደረግ የለባቸውም። ስለዚህ ሁለት መስመር አለው። አንድ፣ ቤተ ክርስቲያን የምትከፍለውን ከፍላ በሌላ መልኩ ሰውየው ኑሮውን ሊደጉም የሚችልበትን means መፈጠር አለበት። እሱ ምናልባት ሰፋ አድርገን ካየን እናመጣዋለሁ፣ መደረግ አለበት የሚል ነው። እሺ።
መጀመሪያ የተነሳንበት ነጥብ አለ። አንደኛው ነገር ምንድን ነው? እነዚህ ጸጋ ያድጋል ወይ የሚለውን ቋጭቶ መሄድ ያስፈልጋል። ጸጋ ያድጋል ስንል ወንጌላዊ በወንጌላዊነቱ፣ ሐዋርያው በሐዋርያነቱ ጸጋው ያድጋል እንጂ ከአንድ stage ወደ አንድ stage ተደርጎ አይሄድም። ይህንን ካወቅን እነዚህ አምስቱም የአገልግሎት office ኦች ለቤተክርስቲያን የሰጡት አካሉን ለማነጽ ነው። አንዱና ያኛውና ይሄኛው የሚሰራው ሁለቱ የተለያዩ ነገሮች ነው። ወንጌላዊ የሚሰራው ነገር አለ፣ ነቢይ የሚሰራው ነገር። ነቢዩና ወንጌላዊ ልታወዳድረው አትችልም። ወንጌላዊውን ከወንጌላዊ ጋር ግን ከ experience ም ከውጤትም ልታወዳድረው፣ ነቢዩን ከነቢይ ልታወዳድር ትችላለህ። አዲስ ነቢይ የሆነ ገና አገልግሎቱን የጀመረ ሰውና የቆየ experienced የሆነ በዚህ አገልግሎት ላይ ውጤታማ የሆነን ሰው ብታወዳደረው okay matured ነው፣ ብዙ ወድቆ ተነስቷል፣ ተምሯል ምናምን ትላለህ። ቦክስ ወንጌላዊውን ከሐዋርያው ጋር፣ ሐዋርያውን ከነቢይ ጋር እናወዳድር ምናምን ማለት ሯጩን ከቦክሰኛ ጋር እንደማወዳደር ነው። ይሄ complete ላይ አይሰራም። ልናወዳድረውም አንችልም። ምክንያቱም ስጦታ ነው። በሁሉ ውስጥም የሚሰራው መንፈስ ቅዱስ ነው እየሰራ ያለው። እንዴት ብለህ ነው የምታወዳድረው? ሐዋርያው ከወንጌላዊ ይበልጣሉ ብትለኝ አይበልጥም። ስጦታ ነው፣ አሰራር ነው። ቤተ ክርስቲያኑ ስንመጣ ወደ ቤተ ክርስቲያን ስንመጣ ግን የኢትዮጵያ ቤተ ክርስቲያን የራሷ unique የሆነ ታሪክ አሳልፋለች። ቤተ ክርስቲያን ወደ እግዚአብሔር ቃል መምጣት አለባት። በፊትም እንደ እግዚአብሔር ቃል አይደለም የሄደችው። ከዚህ የተነሳ አከፋፈሉም ገንዘቡም ልዩነት የተፈጠረው ከዚህ ጋር የተያያዘ ነው። ሌላው የምለው ነገር ምንድን ነው? በቤተ ክርስቲያን ውስጥ መጋቢ ሆኖ ብዙ የቆየውን ሰው፣ ብዙ ያሳለፈውን ሰው ትናንትና መጋቢ አድርጋ ቤተ ክርስቲያን የተቀበለችው እንዴት ነው ከዚህኛው መጋቢ ጋር ሂሳብ እኩል አድርጋ ልትቀበል የምትችለው? ቤተ ክርስቲያን ለአገልጋዮች መስጠት አለባት። አዎ፣ መክፈል አለባት እንደሚገባ፣ ምክንያቱም ቃሉም ስለሚል። አከፋፈሉን በተመለከተ ግን አይደለም ነቢይ ከወንጌላዊ፣ ወንጌላዊ ከነቢይ ምናምን መደበላለቁ ብቻ አይደለም። መጋቢ ከመጋቢው ተለይቶ ሂሳቡ ሊከፈለው ይችላል። እንደ ቤተ ክርስቲያኒቷ አቅም፣ እንደሚያነሱት experience። አንድን ቤተ ክርስቲያኒቷ በብዙ እየጠቀመ ያለው ዋና መጋቢ በዛች ቤተ ክርስቲያን ላይ ብዙ ዋጋ እየከፈለ ያለ 20,000 ብር ቢከፈለው ምሳሌ ነው እያልኩ ያለሁት። ቆይ ልጨርስ። ሌላ ዛሬ ግን አንዱ መጋቢ ብለህ ወይ ነቢይ ብለህ ጠርተህ አምጥተህ ይሄ መጋቢ 20,000 ብር ነው የሚከፈለውና 20,000 ብር ይከፈለው ቢባል out of context ነው ከቸርቿ ማካሄድ፣ ከአሰራሯ ማካሄድ። ስለዚህ የኔ ምንድን ነው ሁሉ እኩል ይከፈለው የሚለውን ትክክል አይደለም።
አይ፣ ከዚች ጋር ምንድነው አሁን ግልጽ እንድታደርግልኝ የምፈልገው፣ አንድ ቤተክርስቲያን ሲጀምር ሁሉም ጀማሪዎች ቢሆኑ አሁን በልምድ ልዩነት ባይኖር አጀማመራቸው ላይ ሁሉም እኩል ይከፈል ነው ያንተ እምነት?
አንደኛ ቤተክርስቲያኒቷ ተነስታ
መሪውና ተመሪዎች፣ ለምሳሌ ቤተክርስቲያኑ የሚመራ አለ አይደል? እዚህ ጋር እጥፍ ክብር ይገባዋል የተባለው ማለት ነው። እነሱና ከስር ያሉት እኩል ነው መታየት ያለባቸው፣ ክብራቸውም እኩል መሆን አለበት ነው።
በተመለከተ
አከፋፈል ላይ አተኮርን እንጂ አጠቃላይ ክብርን በመስጠት አንጻር ወይም በደረጃ አንጻር።
ክብርማ ቅድም ያነበብከው ክፍል የእግዚአብሔርን ቃል የሚያካፍሉ ሰዎችን ወደ እግዚአብሔር መንግስት የሚያመጡ፣ እንደገና ሰዎች ነፍሳቸውን ከጌታ ጋር እንዲሄዱ የሚያደርጉ ሰዎች respect ሊሰጣቸው ይገባል። ይሄ ካልሆነ እየናቅ ነው። አሁን እኔ ወንድሜ ቴዎድሮስ አለ፣ የቤተ ክርስቲያን መጋቢ ሆኖ አገልጋይ ሆኖ እየመራ፣ እኔ እሱን ንቄው እንዴት ነው እንትን ሊሆን የሚችለው? Respect እኮ ማለት በሁሉ አቅጣጫ አክብሮትን፣ ይሄ የነፍስ እንትን ስለሆነ የሚሰጡት አክብሮት መሰጠት አለበት። በተረፈ ግን ቤተ ክርስቲያን ዝም ብላ ሙሉ ሁና አይደል የምትመሰረተው። አንድ ቤተ ክርስቲያን plant ሲደረግ ከጥቂት ነገር ሊጀምር ይችላል፣ ካካሄድ ሊጀምር ይችላል። ያ ነው የሚወስነው ያከፋፈሉን ነገር በተመለከተ። በተረፈ ግን እኔም ማምነው የቀደመችው ቤተ ክርስቲያን እኔ አገልግሎት በጀመርኩበት ጊዜ 10 ብር በፖስታ፣ 10 ብር ነበር እንደዚህ ተጠቅልሎ ሲሰጥ የነበረው። እኔ 80ዎቹ መጀመሪያ አካባቢ ላይ እንደው ከ10 ብሩ ቁረጡና 15 ሳንቲም ፖስታ ነበረች መሰለኝ፣ እሷ ውስጥ አድርጋችሁ ዘጠኝ ከምናምኑን ስጡኝ ብዬ ሁሉ ተናግሬ ያውቃለሁ። 300 ብር ይከፈላቸው የነበሩ ነበሩ። እንደሱ መሆን የለበትም።
ዞሮ ዞሮ ምንድን ነው አሁን ለመቋጨት ሀሳቡን እኩል መታየት አለባቸው የሚለውን ተስማማበታለህ ማለት ነው። ማለት ከልምድ ውጭ ያለውን ማለት ነው። ከልምድ ውጭ ሁሉም ጀማሪዎች ቢሆኑ ወይም ሁሉም እኩል ልምድ ያላቸው ቢሆኑ እኩል መታየት አለባቸው። እንግዲህ የተለየ ሀሳብ ያለው እረኛ ቴዎድሮስ ጋር ስለሆነ ምንድን ነው ያለ?
ይሄ የነፃ መድረክ ነው። እነሱ እንደሚያስቀምጡት በእኔ ውስጥ ያለውን ደግሞ እይታ አስቀምጣለሁ። ክርስቶስ ኢየሱስ ቤተክርስቲያንን ከመስረቱ በፊት ስለ ገንዘብ ያስቀመጣቸው እይታዎች ባጭር ይቀመጣሉ። ለሁለት ጌቶች መገዛት አይቻልም። አንድ ቤተክርስቲያን ገንዘብን እግሯ ስር ካልጣለች ራሷን ብቁ አይደለችም ገና። መርገጥ ምን ማለት ነው? በስራም ያምጡ አገልግለው ያምጡ፣ በእምነትም ሰው ገንዘብ ያምጣ፣ ገንዘቡ እግሩ ስር መሆን አለበት። አሁን የመክፈል ጭቅጭቆችና ብዙ ታላላቅ አሁን ነቢይ ተብሎ በቤተ መቅደሱ ወይም በእግዚአብሔር ቤት ውስጥ የተሰወሩ የገንዘብ ጣዖቶች አሉ። የገንዘብ ጣዖት ዓለም ነው ያለው። እግዚአብሔር ቤት ያሉ ሰዎች ከክፍያ ጋር አብሮ መከፈል ምን በሚባለው ነገር ጌታ ኢየሱስ በጊዜው በአጭር አስቀምጦታል። ስላለው ነገር አትጨነቁ፣ መንግስትና ጽድቁን ፈልጉ፣ ሌላው ይጨመራል፣ እምነት የጎደላችሁ ብሎ ስለ እምነት ያወራል። ስለዚህ መጀመሪያውኑ ገንዘብ መበላለጥ ማሳነሱ ስላልተገዛ ነው። ገንዘብ ግን ጥሩ የሐዋርያት ስራ ላይ ተጀመረ። ሁሉም እግሩ ስር ጣለ። እያንዳንዱ ይወስዳል። ድንገት ግማሽ ገንዘብ ያመጡ ሰዎች ተቀሰፉ በጊዜው። ምን ማለት ነው? ገንዘብ እግራቸው ስር ነው፣ ሐዋርያት እግር ስር። ብዙ የቤተክርስቲያን የመጀመሪያ ድርሻ ገንዘብን ምን ስር መጣል ነው። ይሄ እግር ስር ያልተጣለ አየር ያላቸው ቤተክርስቲያናቶች አሁን የምንላቸው የተለያዩ መበላለጥ የሚባለው ሂሳብ ውስጥ ይገባል። ቤተክርስቲያን ሀብታም አምላክ አላት። በመላው ዓለም ለተቸገሩ ሰዎችም የመድረስ አቅም ይገባታል። አሁን በጊዜው እነ ጴጥሮስ እንደዚህ ያደረጉ፣ ግን ሲቆይ ቤተክርስቲያኗ ድሃ እንደነበረች እነ ጳውሎስም ያግዟቸው እንደነበረ ይናገራል። ለምን ድሃ ሆኑ? ኢየሱስ ይሄ ነገር አላጋጠመው። እሱ ባገለገለበት ዘመን ቀረጥ አይከፍልም ሲሉ ከፈለ፣ ተቸገሩ ሲሉት ያበላ ነበር። ምን ማለት ነው? የበረከት ምንጩ ቤተክርስቲያን ነው። ቤተክርስቲያን እግሩ ስር በመግዛት ውስጥ አሁን የተነሳው ሹመት የተለያየ ቢሆንም በእድገት ቢመጣም ማንኛውም በእምነት ዓለም ያለ የቤተክርስቲያን apostle ይሁን የትኛውም ሰው እሱ አሸንፎ ለሌሎች መድረስ ካልቻለ እሱ ራሱ ገና ይጠየቃል። ሁለተኛ የተቀመጠው ሀሳብ ምንድን ነው? በቃ ቤተክርስቲያን አቅም አጣች። ምን የማድረግ ልክ እንደ ኢየሱስ የመኖር አቅም ብርን ልክ እነ ጴጥሮስ እግራቸው ስር እንደወደቀ። ሁለተኛ option ነው አሁን ማውራት ያለብን። ሁለተኛው option ምንድን ነው? ቤተ ክርስቲያን በአንድም በሌላ ገንዘብ ትሰበስባለች። ከምኑ? ከህዝቡ። ይሄ Abrahamic law ይሉታል፣ Mosaic law ይሉታል። አዲስ ኪዳን normally Abrahamic Mosaic law የሚባል system የለውም። ሰዎች በፈቃዳቸው እንዲሰጡ ጳውሎስ ይናገራል። በደስታ ከሚቀበል ይልቅ ምን የሚል የሚሰጥ ብሎ በጣም ያስጠነቅቃል። Emotion ምንድን ነው? ይሄ motive አሁን ሲሞን ብድግ ብሎ ገንዘብ ሰጥቶ እጅ የማስጫን ስልጣን ፈለገ። በገንዘብ motive የሚንቀሳቀሱ ቤተክርስቲያን ያሉ ነገሮች ሁልጊዜ ከመጎናጸፊያው ይኸውን ከምንለው ሹመቶች ጀርባ ጣዖቱ አለ። በጣም ቤተክርስቲያን ልትዋጋው የሚገባ ነገር ቢኖር የደሞዝ ክፍያ እንደዚህ እንደዚህ የሚለው ቀርቶ አገልጋዩ መንጋው ጭምር ወደዚህ ሙላት መጥቶ ሲሰጥም በደስታ ቤተክርስቲያንን በሙሉ ስታከፋፍል የሹመት ልዩነት ቢኖርም የቆይታ ልዩነት ቢኖርም እስል ቤተክርስቲያን ሙላት ካላት አገልጋዮቿም ቀርቶ ለአገልጋይ ሚሽነሪዎች ምንድን ነው የሚሰሩት? Even ለህዝብ የሚተርፍ ነገር ቤተክርስቲያን ማግኘት አለበት። ስለዚህ ቤተክርስቲያን ውስጥ ያው በግሪኮችና በአይሁዶች መሀል ምን ተነሳ? በምግብ ጭቅጭቅ ተነሳ። ቤተክርስቲያን በጣም ነውር ነው። ቤተክርስቲያን ውስጥ የምግብ ጭቅጭቅ ተነሳ ማለት ቤተክርስቲያን ችግር አለባት። በጊዜው ምን ተፈር እነ እስጢፋኖስ እነ ፊሊጵ ሊያረው ሲጭኑባቸው ጭራሹኑ ኢየሱስ ትቶ እሱን ወንጌላዊ ያደረጋቸው። ለምን? በጣም የወረደ ቤተክርስቲያን ባህሪ ነው። ግን ምን ይደረግ፣ እምነት በሌለበት ያለው እድል ወደ ኦሪት መመለስ በራሱን አንድ የድካም ምሳሌ ነው። ግን ተለመደ። አሁን እሱ አስቀምጦታል። ቀድሞውኑ ተጣሞ ሄደ ቤተክርስቲያን ከምን ብዙ ችግር አንድ ሰው አገለግላለሁ ብሎ ይወስናል። ከስራ ሲወጣ የሚበላው አጥቶ ይመለሳል። ያንን ገንዘቡን የማግኛውን የእምነት ሚስጥር ካለማወቁ ተመልሶ እየሰራ ምን ያደርጋል? ስለዚህ የኔ የነፃ መድረክ ሀሳቤ በሚቻል መጠን ቤተክርስቲያን በራሷ ምን እንድታደርግ የእምነት ጉልበቷ ገንዘብ እንድታወጣ።
በቃ አሁን ምንድነው ገንዘብና ሹመቱ የተለያየ ነው። በአንተ ሀሳብ ገንዘቡን ቤተክርስቲያን እንደውም እንደ ልቧ ማድረግ አለባት ነው። በዚህ በሹመቱ ላይ ግን አሁን አልተስማማችሁም። እዚህም ባለ ነው ሹመቱ እኩል ነው ማለት የተሰጠው ጸጋ ሁሉም እኩል ነው እንጂ አንደኛው ወደ አንደኛው አያድግም ብሏል ኢዮቤ። ሌሎችም
ይሄማ ሰጥቼ ነበር እኮ ስላላነበቡት እንጂ ጳውሎስ።
ስለዚህ በልዩነት እንለፈው እሱ
አይደለም፣ ሹመት የሚያድግ ነገር ነው።
እንትን
ጥቅሱን ሰጠሁ እኮ። ጥቅሱ ነብይና አስተማሪዎች ሐዋርያ ከተባሉ አድገው ነው። መቼስ ሐዋርያ ሆኖ ነብይ የለም። ለምን አስቀድሞ ሐዋርያት ሁለተኛ ነቢይ ስለሚል ሹመት ያድጋል ነው። No, normally ጸጋ ሲያድግ የለ እንዴ? እሱ እንደው እሱ ይሻላል መሰለኝ። የሐዋርያት ሥራ ምዕራፍ 13።
ምዕራፍ 13 ነው፣ ምዕራፍ 14?
13 ላንብብ። አንድ በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ። ምንድን ነው ያሉት?
ነቢያትና መምህራን ነበሩ።
እነሱም በርናባስ አንዱ ነው ማለት ነው። አሁን የትኛው ነብይ ነው አስተማሪ? Simple እኮ ነው። መጽሐፍ ቅዱሱ ላይ እንደው ድርቅ ብለን ነጭ ጥቁር ካላልን ተጽዕኖ። ሁለተኛ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስ ባለሟል ምናሔና ሳኦልም ነበሩ። ይህ አሁን ጳውሎስ የምንለው። እነዚህን ጌታ ሲያመልኩ ሲጾሙ መንፈስ ቅዱስ በርናባስ ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያም ጊዜ ከጾሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው። እነሱም በመንፈስ ቅዱስ ተልከው ወደ ሴሎቅያ ወረዱ። 14 14 14 14 ጋር እንሂድ እስቲ። ሐዋርያው በርናባስና ጳውሎስ ይህን በሰሙ ጊዜ ልብሳቸውን ቀደዱ ይላል። እነዚህ ሰዎች እዛ ጋር ምንድን ነው የተባሉት? ነብይና አስተማሪ ነው። እዚህ ጋር ደግሞ ሐዋርያ ተባሉ። ምን ማለት ነው? ሹመታቸው ከአስተማሪና ነብይነት ወደ ምን አደገ? በፊት ይሄ ስም አልነበራቸውም። የነበራቸው ከአንዱ ሹመት ወደ ሌላው ሹመት ምን ሲሉ ነው? So simple ሲሻገሩ ነው። አሁን ገንዘብ የሚል ርዕስ ለዚህ ነው በጣም አደገኛ ነው። ገንዘብ የሚባለው ርዕስ የደሞዝ ልዩነት ምናምን የሚባለው ነገር በሚቻል መጠን ሐዋርያቶች በመጀመሪያ ሁሉም እንደየአስፈላጊነቱ ምን ቢያደርግ ቢወስድ።
ተስፍሽ ቆይ በመካከል ልግባ። ምንድን ነው እሱ ሐዋርያ ጸጋ ያድጋል የሚልበትን ለማስደገፍ የተናገረው ይህን ክፍል ነው። እኔ ግን ይሄ የጸጋን ማደግን አይደለም የሚያመለክተው። ምክንያቱም ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ በክርስቶስ ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ይላል። በእግዚአብሔር ፕሮግራም ጳውሎስ ሲጠራ ከመጀመሪያም ሐዋርያ ሆኖ ነው የተጠራው። እግዚአብሔር ይህ በአሕዛብ በነገስታት ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው፣ ስለ ስሜ ብዙ መከራ ሊቀበል እንዳለ አመለክታለሁ ብሎ ገና ጳውሎስ አገልግሎት ሳይጀምር እንዴት ላለ ትልቅ አገልግሎት እንደፈለገው ለነብዩ ነግሮት አሳይቶታል። ይሄ ማለት የሐዋርያት ሥራ ምዕራፍ 9 ላይ ያለ ነገር ነው። ከዛ ሐዋርያው ጳውሎስ እንደ ቤተ ክርስቲያን መጥቶ ከቤተ ክርስቲያን በበርናባስ አማካኝነት ቤተ ክርስቲያኑ ሲቀላቀል ከዛ በኋላ በጸጋው ይጠቅማቸው ነበር። ይሄ ሰውዬ በፊትም የብሉይ ኪዳን የመጽሐፍ ቅዱስ እውቀት ጥልቅ ስለነበረው በኋላ ከገባ እውነት ጋር አያይዞ በጣም ጥሩ መሆኑን ሲያይ በርናባስ አምጥቶ መጥቶ አየውና ወሰደውና በአንጾኪያ ቤተ ክርስቲያን ጳውሎስ በማስተማር ቤተ ክርስቲያኒቷን በብዙ በጸጋው ይጠቅማቸው ነበር። ሐዋርያ ሊሉት አይችሉም። ምክንያቱም ገና በሂደት እየተገለጡ የሚሄዱ ነገሮች ስለነበሩ። ቆይ ልጨርሳ ትክክል። እና ከዛ በኋላ ስትመለከት አንደኛ የሐዋርያ ምልክት ባለፈውም ተናግሬያለሁ። ሐዋርያ ማለት ምን ማለት ነው? ሐዋርያ እኮ በውስጡ መጋቢነትን ማስተማርንም የነብይነት አገልግሎትንም በተወሰነ ደረጃ የሚይዝ ነው ብዬ ባለፈው በነበረው ተናግሬያለሁ። ምናልባት አሁን ይሄ እኔ የምመለከተው እሱ የተናገራቸውን ክፍል የምመለከተው ሐዋርያው ጳውሎስ ለጠራኋቸው ስራ ለዩልኝ ብሎ ነው ሐዋርያ ስራ ምዕራፍ 13 ላይ የአንጾኪያ ቤተክርስቲያን አታውቅም። በበርናባስና በጳውሎስ ውስጥ ህይወት ውስጥ ያለው የእግዚአብሔር ፕሮግራም ምን እንደሆነ አታውቅም። ግን መንፈስ ቅዱስ መጣና ለዩልኛል፣ ጥሩልኛል። የለያቸው ወደ ሐዋርያ አገልግሎት ነው ማለት እንዲወጡ አረገ። ከዛ መስበክ ጀመሩ፣ ሄዱ። ሐዋርያው ጳውሎስ ከዛ ሐዋርያ ሊሆን እየተጠራ ሁሉ እያለ መናገር ወደ መጀመር ደረሰ። ይሄ የሚያመለክተው የሐዋርያን ጸጋ አሰራር እንጂ ጳውሎስ ከወንጌላዊነት ነብይነት፣ ከነብይነት አስተማሪ፣ ከአስተማሪ እድገት የሚያመለክት አይደለም።
እኔ ደግሞ በዚህ ላይ የምለው ምንድን ነው፣ አሁን አንድ ያው ሰሞኑን ስንነጋገርበት የነበረው ነው፣ የዚህ አተረጓጎማችን ጉዳይ ነው። አሁን hermeneutics ኣችን ነው እየተፈታተሽን ያለ ነው። ጥሪ ነው ወይ? አሁን የህይወትና የጸጋ የአገልግሎት ጥሪ ብዬ ከያዝኩት እኔን ጌታ አንተን በወንጌላዊነት ነው ወይንም ደግሞ በነቢይነት ነው የጠራሁህ ብሎ ካለኝ ቀስ እያለ እያሳደገኝ አይደለም። It's a call። ገና በማህፀን ሳለው አለው፣ ጠራሁህ አለው፣ ትነቅላለህ፣ ታፈርሳለህ ብሎ ነቢይ ኤርሚያስን ጠራው። እዚህ ሐዋርያት ምዕራፍ 1 ላይ ስንመለከተው መጨረሻው ክፍል ላይ ወደ ምዕራፍ 2 ከመሄዳችን በፊት በይሁዳ ፈንታ ማቲያስን እንዳንዱ ሐዋርያ ሆኖ ተቆጠረ ይላል። የእድገትን ጉዳይ አይደለም ያሳየን። በቃ ተጠርቷል ብለው ነው የሰየሙት፣ ያውም ዕጣ ተጣጥለው። ምዕራፍ 1 ቁጥር 1ና 2 ላይ እዚሁ ሐዋርያት ላይ ሐዋርያትም ብሎ ነው የሚለው ጠቅላላ። ግን ሐዋርያትም ብሎ እንደገና ደግሞ ጴጥሮስም ስላለ ጴጥሮስ ከሐዋርያነት ወረደ አይደለም። ምክንያቱም አሁን still የ hermeneutics ጉዳይ ነው። እዛ ጋር ሄዶ በርናባስና ጳውሎስ ሐዋርያትም ብሎ ስላለ ሐዋርያት ሆኑ ማለት አይደለም። ወይንም ደግሞ ጴጥሮስ ብሎ ስላለ ሐዋርያነት ወረደ ማለት አይደለም። ስለዚህ አሁን መለየትና ማወቅ ያለብን ይሄ ጌታ የጸጋን ስጦታ ሰጠ የሚለው የጸጋ በጸጋ ያለ ጥሪ ከሆነ እኔ function የማደርገው በተጠራሁበት ጥሪ ነው። ብዙ ጊዜ እንዲያውም በምድራችን ላይ ባለፈው ጊዜ አንስተነው ነበር፣ ነካክተነው ነበር። ትልቁ confusion የትኛው እንደሆነን ካለማወቃችን የተነሳው በየትኛው ጥሪ ላይ እንዳለውኝ ከማለማወቅ የተነሳ ስሙን ይይዝና function ኑ ይጠፋብኛል። ወይ ሐዋርያ ብዬ ልና ራሴ ሐዋርያ ብዬ ጠራና self promotion ይሆንና የሐዋርያት አገልግሎት ምን እንደሆነ ሳላውቀው ቀራለሁ። ነብይ ብዬ ጠራና የነብይ አገልግሎት እና አንድ ጊዜ እንዲያውም እንትን ተነስቶ ነበረ። ነቢያት ቤተክርስቲያንን ይተክላሉ ወይንስ አይተክሉም? ነቢያት ናቸው ወይንስ ፓስተር ናቸው? ይሄኛው role ራሱ ከጸጋ confusion የሚመጣ ነው። ስለዚህ አንድ አስተናጋጅ ቤተክርስቲያን ውስጥ የሚያስተናግድ ሰው የተአምራት ፈውስ፣ የፈውስ የተአምራት የመገለጥ ጸጋ ሊሰጠው ይችላል። ምክንያቱም ሰጪው መንፈስ ቅዱስና ስጦታ ስለሆነ ነው። አይ እሱ አስተናጋጅ ስለሆነ ወይ ዲያቆን ስለሆነ ይሄ ነገር አይሆንም አለ እንዴ። አሁን እድገት እኮ አይደለም፣ ዲያቆን ብለው ይለዩዋቸው እነ ፊልጶስን። ነገር ግን የወንጌል ስራ ደግሞ በሕይወታቸው ተገለጠ። ስለዚህ ይሄ ጌታ መንፈስ ቅዱስ እንደወደደ አድርጎ በሰዎች ውስጥ የሚሰጠው የጸጋ መለየትና የመለየት ጉዳይ እንጂ የእድገትና የሹመት አይደለም። እና ይሄ በጣም
ተጨማሪ ኤፌሶን 4:11 ላይም ሐዋርያት፣ ነቢያት፣ መጋቢዎች፣ አስተማሪዎች፣ ወንጌል ሰባኪዎች የሆኑ ዘንድ ሰጠ ነው የሚለው እንጂ አሁን በተባለው ቴዲ በሚለው አይነት መንገድ ቢሆን ኖሮ ወደ ሐዋርያነት ያው ከወንጌላዊነት ተጀምሮ አስተማሪ ምናምን ሊሆን የሚችሉ ሰዎችን ሰጠ ይል ነበር።
አዎ፣ አሁን በመጣው ሀሳብ መሰረት ሐዋርያት ሥራ ምዕራፍ 13 ላይ ያለው ጸጋ እንደሚያድግ አያሳይም። ምክንያቱም አሁን ቅድም መጋቢ ሚካኤል ሲናገር በምዕራፍ 1 ላይ ሐዋርያት ብሎ ጠርቷቸዋል። ስለዚህ እዛ ጋር ደግሞ ሌላ title እናገኛለን። ስለዚህ አሁን ሰዓታችንም እያለቀ ስለሆነ ከዚህ የተለየ ምናልባት ከዚህ ይህንን ሹመቱ ያድጋል ወይም ደግሞ ይሄ ጸጋ ያድጋል የሚለውን ነገር የሚያሳይ ሌላ ጥቅስ ካለ፣ ይህን support የሚያደርግ ካለ ምናልባት እድል ልስጥህና።
በጣም የመጨረሻ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28ን አነባለሁ። ማለት እግዚአብሔር በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያትን ይላል። ኤፌሶን 4 ላይ የተጻፈው ሙላትን ያሳያል። ይሄ ደግሞ ደረጃ ያሳያል። ምን ማለት ነው? ስልጣኑ ራሱ ደረጃ አስቀድሞ ካለ መቼስ ይሄ ልጅ የበኩር ልጅ ነው ሲባል ያኛው ሁለተኛው የምን ልጅ ነው?
ሁለተኛ ልጅ ነው። ደግሞ የመጨረሻ ልጅ እንደሚባል በቤተክርስቲያን ውስጥ የመጀመሪያ ስልጣን ያላቸው ወይም ደረጃ ያላቸው አስቀድሞ ሐዋርያት ነው። ሁለተኛ ምንድን ናቸው? ነቢያት። ሶስተኛስ? አስተማሪዎች። ቀጥሎም ታምራት ማድረግ ማለት እነኚህ መጋቢዎች፣ ቀጥሎም የፈውስ ስጦታ፣ ቀጥሎ እርዳታ፣ አገዛዝ፣ የልዩ ልዩ አይነት ልሳንና ልሳኖች አድርጓል ይላል። ይህ እንግዲህ በዛ በቤተክርስቲያን ውስጥ የተቀመጡበት ደረጃ ነው።
ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። እዛ ላይ ለመዘር እሺ፣
አንድ ነገር ለመጨመር
አያችሁ፣ ከ out context out of text out of text context የሚባል ነገር አለ። አንዱን ነጥለን ስንተረጉምና ስንሰጥ ከ context ኡ ውጪ።
አሁን እሺ ወደ አውዱ እንሂድና አሁን ይሄ መጽሐፍ ይሄ አሁን እሱ የተናገረው አንደኛ፣ ሁለተኛ፣ ሶስተኛ ብሎ ስላስቀምጠው ደረጃውን ነው የሚያሳየው ብሏል። እሱ አውዱ ነው ብሏል ነው የምልህ። እና አውዱ ምንድን ነው? ከዚህ የተለየ ከሆነ ምን ለማለት ፈልጓል?
ያው መጋቢ እኮ አነበበው። ቀጥሎ context ኡ የሚለው ሁሉ ነቢያት ናቸው፣ ሁሉ ሐዋርያት ናቸው። ምክንያቱም እዚህ ጋር አሁን የጸጋ ስጦታዎችን እኮ አይደለም የለየው፣ እንዲያውም መፈወስ፣ መርዳት፣ ሌላ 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 ሁሉ ጨመረበት ከአምስቱ office ኦች ሌላ። ስለዚህ text ኡን ከ context ኡ ጋር አብረን ስንመለከት ጠቅላላ እዚህ ላይ የሚያወራው ስለ ብልትና ስለ አካል የመገጣጠምና አንዱ ሁሉ ሁሉ አንዱ መሆን አይችልም የሚለውን ነገር ለማሳየት ነው።
ሌላው ተጨማሪ ቆይ ተጨማሪም ደግሞ ምዕራፍ 12 ቁጥር 1 ላይ ስለ መንፈሳዊ ነገር ወንድሞቼ ታውቁ ዘንድ እወዳለሁ ብሎ ነው የሚጀምረው ራሱ 12 ክፍሉን ቁጥር 1 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ። ምክንያቱ ምንድን ነው? በልሳን የሚጸልዩና ትንቢት የሚናገሩ ሰዎች ራሳቸውን እንደ special አድርገው ቆጥረው በቆሮንቶስ ቤተክርስቲያን ችግር ተፈጥሮ ስለነበረ no፣ የመንፈስ ቅዱስ ስጦታ ልዩ ልዩ ነው፣ አሰራሩ ልዩ ልዩ ነው፣ አደራረጉ ልዩ ልዩ፣ ሁሉም በሁሉ የሚያደርገው ግን እግዚአብሔር ነው። በተረፈ ግን የመበላለጫም አይደለም። እንደውም እዚህ ላይ ቁጥር 25 ላይ ምን ይላል? ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። እንደውም በጸጋ መካከል ይሄኛው special፣ ይሄኛው ተራ፣ ይሄኛው ትልቅ፣ ይሄኛው ትንሽ ብሎ እንዳይከፋፈል እግዚአብሔር በአካል ውስጥ ያሉትን የአካል ክፍሎች ሁሉ አገናኛቸው። የሚበልጥ ክብር እየሰጠ።
እንግዲህ አሁን በዚህኛው metaphor ደግሞ ከሄድን አሁን ሰዓታችን አልቋል። ምናልባት የጸጋ እነዚህን ስጦታዎች በአካል ብልትም መስሏቸዋል። ለምሳሌ አፍንጫ ወደ ጆሮ አያድግም፣ ጆሮ ወደ ዓይን አያድግም። ስለዚህ በዛ ብንወስደው ምናልባት የሚቀጥለው ሳምንት በደንብ ሌላውን እንነጋገርበታለን። ዛሬ ልናነሳው የነበረው ያላነሳ ነው በተለይ አገልጋዮችን በተመለከተ ዶክተር አምሳሉ part-time ማገልገል ይችላሉ ነው፣ part-time የሰሩ ማገልገል ይችላሉ የሚል ሀሳብ አለ። በሌላ በኩል ደግሞ አገልጋይ ከሆኑ፣ ቤተክርስቲያን አገልጋይ ከሆኑ full timer መሆን አለባቸው። ሌላ ቦታ ሲደክሙ ቆይተው መጥተው እዚህ ጋር ቤተክርስቲያንን ማስተዳደር የለባቸውም የሚል ሀሳብ ተነስቷል። የሚቀጥለው ሳምንት እንደተገናኘን ይህን ዘግተናል። በቀጥታ የምንገባው አገልጋዮች ሙሉ ጊዜ መሆን አለባቸው ወይስ በ part time ማገልገል አለ ወይም ደግሞ በትርፍ ጊዜያቸው ነው ማገልገል ያለባቸው የሚለውን ሀሳብ ይሆናል። ሰዓታችን ስላለቀ ለማንም እድል አልሰጥም። ሁላችሁንም አመሰግናለሁ። የሚቀጥለው ሳምንት እንደምትገኙ ተስፋ አደርጋለሁ። ተመልካቾቻችን ስትከታተሉ የቆዩት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ ነበረ። የተለያዩ ሀሳቦች ተነስተው ስድስተኛ ሳምንት ላይ ደርሰናል። እንደዚሁም እናንተም ሀሳባችሁን በዚሁ በምትመለከቱት የዩቲዩብ አድራሻችን እንደዚሁም በተለያዩ የመገናኛ ዘዴዎች ሀሳባችሁን ላኩልን። የእናንተንም ሀሳብ ጨምረን ስልኮቻቸው ሁሉም ስለተቀመጠ ሁሉንም ማነጋገር ትችላላችሁ። የሚቀጥለው ሳምንት ከቆምንበት የምንቀጥል ይሆናል። እስከ ሳምንት ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።